የአሰብ ጉዳይ ባይዘው ወደድክም ጠላህም መልስ የሚያገኝበት ሂደት እየተካሄደ ነው ያለው፣ በጉልበትም ይሁን በምንም ማለት ነው። ሁለት
የአማራ ተወላጆች አዲስ አበባ እንዲገቡ የተከለከሉት በመንግስት የጸጥታ ኃይሎች እንጂ እኮ በኦላ ታጣቂዎች አይደለም።
ይኸውልህ እሱ በጣም very minor ነገር ነው።
Minor ነገር አይደለም።
አይደለም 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 እየገባ አይደል?
ማማን ሸኖ አካባቢ እኮ በተደጋጋሚ በማን ነበር በመንግስት የኢሰመኮን ሪፖርት ማይል
እንዲ ቆይ ቆይ አሁን እየገባ አይደለም። ራሱ ፋኖ ውስጥ ያሉ ቀጥተኛ ይህንን position ህወሓት እንዲይዝ፣ ወልቃይትን ቁጥጥር ስር እንዲያስገባ እገዛ የሚያደርጉ ፈቃደኛ የሆኑ ኃይሎች እንደተፈጠሩ እንዳመቻችለትም ገልጾለት ነው የሚል ነገር ነው ያለው። ሌላውና እንግዲህ መጠቀስ ስላለበት ልጥቀስ። እነዚህ ኃይሎች አሸናፊ የሆኑ ከመጡ እንደ ህዝብ ከፍተኛ በቀል የሚፈጸምበት ህዝብ ይኖራል ኢትዮጵያ ውስጥ። ሃይማኖትም ተለይቶ ከፍተኛ በቀል የሚፈጸምበት ሃይማኖትም ይኖራል። ይሄን ነው ይዞ የሚመጣው ልደቱ አብዮት ማለት ነው። ግን አሁን የሚያሳስበው እሱ የሚያገኘው ሰሊጥ ወይ ደግሞ የሚሸጠው ወርቅ አይደለም። መንግስት ሆኜ እቀጥላለሁ አልቀጥልም፣ ኢትዮጵያ በዚህ ጉዳይን ተቋቁመው ወደ እኛ ከመጡ ባህር በሩን የሚጠይቁን ከሆነ ምንድን ነው የሚሆነው የሚለውን ነገር፣ የሻዕቢያ ብሔርተኝነት ወገቡ ሊሰበር ነው የሚል ነገር ነው የሚያሳስባቸው። ውህድ ማንነት ያላቸው ህዝቦች ዕጣ ፋንታ ፍጹም አደጋ ከምድረ ገጽ የመጥፋት። ለምን ሁሉም ብሔርተኛ የሚጠላ ውህድ ማንነት ያለውን ሰው ነው። በአንተ በዚህ በኩልም ያለው ዲቃላ ነው ይልሃል፣ በዚህ በኩልም ያለው ዲቃላ ነው ይልሃል። ስለዚህ ያኔ የምድር ሲኦል ነው የሚሆንባቸው። አሁን ሻዕቢያ ተወርውሮ መጥቶ ጨዋታው ከመጀመሩ በፊት ኳሱን ኢትዮጵያ ሜዳ ላይ ማድረግ ስለሚፈልግ ቶሎ በሁመራ በኩል TPLF ን አግዞ ደግፎ ጨዋታውን ለማስጀመር እያደረገ ነው። ስለዚህ አንዳቸው አንዳቸውን ለመቅደም የሚደረገው ጥድፊያ ነው ማለት ነው። ፋኖ አሁን አማራ የሚባሉ አካባቢ ይይዛል። ሸኔ እንግዲህ ኦሮሚያ አካባቢን ይይዛል። ከዛ እርስ በርስ መዋጋት እስኪጀምሩ ድረስ፣ አዲስ አበባ ላይ እርስ በርስ መዋጋት እስኪጀምሩ ድረስ፣ ወሎ የኔ ነው ብሎ እርስ በርስ ከመዋጋት እስከሚጀምሩ የአካባቢዎች አመራር ለመሆን አብሮ ሊሰሩ ይችላሉ። መንግስት እነዚህን ሰዎችን አፈናቅሎ እኔ ላይ አምፁ ብሎ ያደርጋል እንዴ?
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ኢንሳይት ዝግጅታችን ተጀምሯል። ከአማኑኤል መንግስቱ ጋር ወቅታዊ ጉዳዮች ላይ፣ ሰሞነኛ ሁነቶች ላይ እንወያያለን። የኦሮሞ ነጻነት ሰራዊትና የፋኖ ኃይሎች እየተነጋገሩ ነው የሚል መረጃ በተለይም የደህንነት ምንጮቹን በመጥቀስ መረጃ በማውጣት የሚታወቀው አፍሪካ ኢንተለጀንስ ዘግቧል። ይሁንና ግን ለቢቢሲ ቃለመጠይቅ የሰጡት የኦሮሞ ነጻነት ሰራዊት ቃል አቀባይ ጂሬኛ ግን ይህን ጉዳይ አስተባብሏል። እንደዚሁም በኦሮሚያ ክልል በመንግስት የሚደገፉ የፋኖ ታጣቂዎች አሉ፣ መንግስታዊ መዋቅራቸውን እየዘረጉ ነው፣ የኦሮሚያ ክልል መንግስታዊ መዋቅር በማፍረስ የሚል ክስ አሰምተዋል። ይህን ጉዳይ እንመለከተዋለን። ሌላኛው መረጃችን የሚሆነው ደግሞ የሻዕቢያና ህወሓት ጥምር ጦር በሁመራ ጥቃት ለመክፈት እየተንቀሳቀሰ እንደሆነ እንግዲህ የተለያዩ መረጃዎች እያመላከቱ ይገኛሉ። ህወሓት በሻዕቢያ ጦር አይዞባይነትና እገዛ በሁመራ ጥቃት ለመክፈት መወሰኑን የሚገልጽ መረጃ ወጥቷል። ከሳምንታት በፊት እንግዲህ በመተማ አቅጣጫ Army 70 የሚባለው የህወሓት ጦር እንግዲህ ለመግባት ወደ ወልቃይት ለመግባት ሙከራ አድርጎ እንዳልተሳካለት የሚታወስ ነው። ሁለቱም ጉዳዮች በስፋት እንወያይባቸዋለን። አብራችሁን ቆዩ። አማን እንኳን ደህና መጣህ።
እንኳን ደህና ቆየን ዘሩ።
ሁመራ ላይ እንግዲህ ከሰሞኑ አንዳንድ መረጃዎች እየተሰራጩ ነው። ባለፉት ወራት እኔ እናንተ በተለይም ወልቃይትን በተመለከተ የተለያዩ ጉዳዮችን ተወያይተን ነበረ። በዚህ አካባቢ ህወሓት ጥቃት መክፈት እንደሚፈልግ እንግዲህ ሰኔ 13 2017 ባደረገው ውይይት ላይ ከውሳኔ እንደደረሰ ከዚህ ቀደም የወጡ መረጃዎች ያመላክታሉ። በዚያ ሰኔ አጋማሽ ላይ ህወሓት በወሰነው ውሳኔ መሰረት በአራት አቅጣጫዎች ነበረ በወልቃይት ጥቃት ለመክፈት ወስኖ የነበረው። በጠለምት በተለያዩ አቅጣጫዎች ነበር፣ ጠለምትን ጨምሮ ማለት ነው። አሁን ደግሞ እንግዲህ ያለውን ነባራዊ ሁኔታ ተመልክቶ ይመስላል በኤርትራ ጦር እና በኤርትራ መንግስት ከጀርባ ድጋፍ በሁመራ ጥቃት ለመክፈት እየተንቀሳቀሰ እና በቅርቡ ጥቃት ለመክፈት እንደሚንቀሳቀስ እንግዲህ ከስፍራው የወጡ መረጃዎች አመላክቷል። በተለይም ለመንግስት ቅርበት አላቸው የሚባሉ ማህበራዊ ድረገጾች ይህንን መረጃ በስፋት እያሰራጩት ይገኛሉ። እንዴት አየኸው?
ጥሩ፣ እንግዲህ ኤርትራ ሻዕቢያና ብልጽግና አንዳቸው አንዳቸውን በመቀዳደም የተለያየ ሴራዎች የተሰራሩ ነው የሚል ነገር እንግዲህ በመረጃዎች እየወጡ ነው የሚገኙት። ለዚህም አንድ በመንግስት ደጋፊዎች በኩል ይፋ የሆነው ነገር ሻዕቢያ ህወሓት ቀጥተኛ በሁመራ በኩል ጥቃትን ፈጽሞ ወልቃይትን እንዲቆጣጠር ግፊትና እገዛ እያደረገ ነው። ለዚህም ያመች ዘንድ የተለያየ ቅድመ ሁኔታዎችን፣ ለምን እንደሚታወቅ ህወሓት ኃይሉ አሁን በጣም የተዳከመ ነው። ለዛም የተከፋፈለ ነው። አንዱ አራ መሬት ላይ ቁጭ ብሎ ህወሓትንም ለመምታት ሻዕቢያንም ለመምታት ዝግጅት እያደረገ ያለው ጦር አለ፣ የትግራይ Peace Force የሚባለው። በዛው ልክ ደግሞ ህወሓት ውስጥ ያሉትም ደግሞ የተለያየ አቋም የያዙ የመጡበት ሁኔታ ነው ያሉት። ይህ ባለበት ሰዓት እንግዲህ ሻዕቢያ የቀረውን ህወሓትን አግዞ ደግፎ በሁመራ በኩል ጥቃት እንዲፈጠር ወይ ደግሞ ጥቃት እንዲፈጽም ሁኔታዎችን እያመቻቸለት ነው። ይህን ሲያደርግ ግን promising ኡ ምንድን ነው? በታችኛው በኩል ማለት በአማራ በኩል ሁለት አይነት አቋም በፋኖች አካባቢ እንዲያዝለት ባለው clique በኩል arrange አድርገዋል ነው የሚባለው። መጀመሪያው ምንድን ነው? ሰራዊቱ በቀላሉ ተንቀሳቅሶ ይሄንን ወረራ እንዳይቀለብስ ታች ያለው ፋኖ በሸዋ ይሁን በጎጃም ያለው መከላከያው ላይ ጥቃትን በመፈጸም መንገድም እንዳያገኝ ውጋት እንዲሆን ሁኔታዎች ተመቻችተዋል የሚል ነገር ነው። ለህወሓት ቀላል ነው፣ ነገሩን መቀጠል ትችላላችሁ፣ ይሄ arrange ሆኗል የሚል ነገር ማለት። በሌላ በኩል ደግሞ ራሱ ፋኖ ውስጥ ያሉ ቀጥተኛ ይህንን position ህወሓት እንዲይዝ፣ ወልቃይትን ቁጥጥሩ ስር እንዲያስገባ እገዛ የሚያደርጉ ፈቃደኛ የሆኑ ኃይሎች እንደተፈጠሩ እንዳመቻችለትም ገልጾለት ነው የሚል ነገር ነው ያለው። አሁን ሻዕቢያ ለምንድን ነው ይህንን አቋም አሁን የወሰደው? ምንድን ነው ህወሓት ወልቃይትን እንዲቆጣጠር፣ ሁመራ እንዲቆጣጠር ለምን ፈለገ የሚለው ነገር ነው አሁን በጣም መሰረታዊ የሚሆነው ነገር ማለት። መነሻ ይላ አንድ ነገር አስቻለሁ። ሁለቱም አንዳቸው አንዳቸውን እንትን ለማድረግ የራሳቸውን እንቅስቃሴ እየሄዱ ነው። በመንግስት በኩል እንግዲህ መረጃዎች እንደሚወጡ ከሆነ የብሔራዊ ጥቅሙ ጉዳይ፣ ሻዕቢያ ኢትዮጵያ ላይ የያዘው አቋም like አንዳንድ ተንታ እንትኖች ሲያስቀምጡ እንዴት ነው ሻዕቢያውን እያደረገ ያለው ደርግ ዚያድ ባሬ ላይ ያደረገው ነው፣ ሶማሊያ ላይ ያደረገው ነገር። ማንኛውንም ከኢትዮጵያ ውስጥ ያለው ጥያቄ ያለውን ኃይልን ሁሉ በመረጃም በሎጂስቲክም እያመቻቸ እየደገፍክ እያስገባ ትርምስን እንዲፈጠር፣ ከዛ መጨረሻችን ምንድን ነው ማለት ነው? እንግዲህ ሶማሌ ከስንት ዓመት በኋላ ትንሽ የሆነ መንግስት የሚመስል ነገር ነው አይደል ያላት ዛሬም ማለት ነው። ዛሬም ጠንካራና ራሱን የቻለ ሙሉ ቦታ መቆጣጠር የሚችል መንግስት አይደለም ያለ። በዛ ደረጃ ላይ እንድንወርድ ነው ሻዕቢያ እየሰራ ያለው ነገር ማለት ነው። ልክም ደርግ ሶማሌ ላይ የተከተለውን ፖሊሲ ነው ሻዕቢያ ኢትዮጵያ ላይ የሚከተለው ፖሊሲ ማለት ነው። ለዚህ ሲባል አሁን ያለው መንግስት ደግሞ ይሄ ነገር እንዳይሳካ፣ ጨዋታው ሜዳ እዚህ እንዳይደረግ፣ ኢትዮጵያ ሜዳ ላይ ብቻ እንዳይደረግ የብሔራዊ ጥቅም ጉዳይ አነሳ። የአሰብ ጉዳይ ባይዘው ወደድክም ጠላህም መልስ የሚያገኝበት ሂደት እየተካሄደ ነው ያለው፣ በጉልበትም ይሁን በምንም ማለት ነው። ይሄ የሚነሳበት ምክንያቱ ምንድን ነው? የሻዕቢያን ጥያቄ ቀልብሶ እዛው ኤርትራ ምድር ላይ ለማድረግ አንደኛ ደረጃ፣ ሁለተኛ ደረጃ ደግሞ የሚነሱ ጥያቄዎቻችን የብሔራዊ ጥያቄዎቻችን ለማሳካት ማለት ይሄንን ስለሚረዳዱ ሁለቱም አካል ማለት ነው። አሁን ሻዕቢያ ተወርውሮ መጥቶ ጨዋታው ከመጀመሩ በፊት ኳሱን ኢትዮጵያ ሜዳ ላይ ማድረግ ስለሚፈልግ ቶሎ በሁመራ በኩል TPLF ን አግዞ ደግፎ ጨዋታውን ለማስጀመር እያደረገ ነው። ስለዚህ አንዳቸው አንዳቸውን ለመቅደም የሚደረገው ጥድፊያ ነው ማለት ነው። በዚህ ሂደት ውስጥ እንግዲህ የፋኖ የሚፈተንበት ነው። ቅድም ያልኩ ነው። ምናልባት green light የተሰጡ ሰዎች አሉ። ቀጥታ መተን ከእናንተ ጋር ተባብረን ባንወጋም፣ ወልቃይት ወደ TPLF ቁጥጥር ስር እንዲገባ ተባባሪውንም ባንተኩስም፣ መከላከያ መጥቶ ይህን እንዳይታደግ አስፈላጊውን የማዘግየትና አስፈላጊውን እንቅስቃሴ የመግታት ሂደት እንፈጽማለን ብሎ ቃል የገቡ አሉ። በዛው ልክ ደግሞ በዚህ ጉዳይ ላይ ተስማሚ የማይሆኑ ፋኖችም ይኖራሉ።
አሁን ጨዋታው ሲጀመር ምንድን ነው የሚመጣው? የጠበቅነው አሁን ያለው ነገር ነው የሚቀጥለው ወይስ አዲስ ነገር ነው የሚመጣ የሚለው ነገር ያኔ ነው የሚታየው ነገር ማለት ነው። እሱ ነው።
ምናልባትም ለፋኖ ኃይሎችም ተጨማሪ እድል ሊሆን ይችላል። ምክንያቱም እዛ አካባቢ ህወሓት በሁመራ ጦርነት ለመክፈት በኤርትራ መንግስትና ጦር እገዛ በሁመራ ለመክፈት አግዟል ካል እንግዲህ የሱዳን እጅ ሊኖርበት እንደሚችል ይገመታል። በተለይ የአልቡርሃኑ ወገን፣ ከዚህ በተጨማሪም ግብፅም አለች የሚሉ መረጃዎች የግብፅም ድጋፍ እንዳለ ይነገራል። ይህ ደግሞ ከሆነ እዛ አካባቢ ጦርነቱ እየደራ ከሆነ የፋኖ ኃይሎች የተሻሉ የጦር መሳሪያዎች እንዲያገኙ እድል ሊከፍትላቸው አይችልም? አንደኛው የፋኖ ወገን ራሱ
እንግዲህ ቦታውን ማን ነው የሚቆጣጠረው? ቦታውን እኮ የሚቆጣጠረው TPLF እኮ ነው እኮ። TPLF ፋኖ ኃይል የራሱን መሳሪያ እንዲኖረው ነው የሚፈልገው ወይስ በቅጥረኝነት እሱ የሚሰጠው መሳሪያ እንዲኖረው ነው የሚፈልገው?
ሻዕቢያስ ሊያስታጥቀው አይችልም?
ቆይ ቆይ ቆይ፣
ህወሓት ብቻ አይደለም እኮ፣ ሻዕቢያም እዛ አካባቢ ሊያስታጥቀው ይችላል።
አይ ያ ቦታ ቅድም እንዳልነው ቀጥታ በሻዕቢያ እገዛ TPLF የሚቆጣጠር ከሆነ ቦታውን እኮ የሚቆጣጠረው TPLF ነው።
No፣ ሻዕቢያ እዛ ቦታ ላይ ፍላጎት የለውም ነው የምትለው?
ሁመራ ምናምን ነገር ላይ እንዴ ሻዕቢያ እኮ የሚፈልገው ምንድን ነው ታውቃለህ?
አለው።
ቅድም ያልኩህን ነው። ትርምሱ እንዲፈጠር ወደዛ እንዳናየው ልክ ቅድም እንዳነሳውልህ መንግስቱ ዚያድ ባሬ ላይ እንዳደረገው አይነት ያሉ የሰሜን ሶማሌዎችን የምስራቅ የደቡቦቹን አስታጥቆ አደራጅቶ ሲመጡ ማለት ነው፣ አደራጅቶ እንደላከና ጨዋታውን እዛ እንዳደረገ ያን ነው ሻዕቢያ የሚፈልገው ፍላጎት እንጂ
ከዛ ኢኮኖሚያዊ ፍላጎት የለውም?
እሱ በጣም minor ነገር እኮ ነው እኮ።
Minor አይደለም። አሁን ከሻዕቢያ ፍላጎት አንጻር ስለ ፖለቲካዊ ፍላጎት ብቻ፣ ፖለቲካዊ ወታደራዊ ፍላጎት ብቻ ሳይሆን ሻዕቢያ ከፍጥረቱ አንስቶ ኢትዮጵያ ላይ ሲከተል የነበረው ፖሊሲ እንግዲህ ኢኮኖሚያዊም ፖለቲካዊም ወታደራዊ መልክ ያለው ነው እና አሁን ላይም በሁመራም አካባቢ ፖለቲካዊና ወታደራዊ እንቅስቃሴውን ብቻ ያደርጋል ተብሎ አይጠበቅም።
እርግጥ ነው ሊሆን የሚችለው ምንድነው ታውቃለህ? እኔ በዛ ደረጃ አውርጄ ነገሮችን ማየት ስላልፈለግኩ ነው እንጂ ያን ቦታ ከተቆጣጠሩ፣ TPLF ኦች ከተቆጣጠሩ መቼም ማዕከላዊ መንግስቱን እስካልተቆጣጠሩ ድረስ እዛ አካባቢ የሚመረተውን ሰሊጥን በሻዕቢያ በኩል ኤክስፖርት ያደርጋል ምናምን ምናምን፣ በዛ ደረጃ ማውረድ ስላልፈለግኩ ነው። ገብቶሃል አይደል? እነዚህማ ይደረጋሉ ወይ ደግሞ ከብት ነድቶ ይዞ ይሄዳል ምናምን፣ ይሄ እንደዚህ አይነት ነገሮች ይደረጋሉ። ግን ከዛ በላይ ለሻዕቢያ ትልቁ ጥቅም የሚሆነው ማለት ነው ሰላም መጥፋቱ፣ መንግስት ከነዚህ ኃይሎች ጋር የሚያደርገው ፍትጊያ ማለት ነው ዞር ብሎ ቅድም ያነሳነውን ነገር ማለት ነው የብሔራዊ ጥቅሙን፣ የባህር በሩን ጥያቄ፣ ሻዕቢያ በኢትዮጵያ ላይ የተከተለ ያለውን ፖሊሲ ቀልብሴ ጨዋታው ሻዕቢያ ጋር እንዳታደርገው ይረዳዋል። ትልቁ ነገር እሱ ነው የምፈልገው፣ እሱ መጀመሪያው ነገር። ከዛ ከዚህ ጋር ተያይዞ አሁን ቅድም ያልከውን የተለያየ እዛ አካባቢ የሚገኘውን ነገሮችን ምናምን መቃረብ ምናምን ሁለተኛ ነው የሚሆነው። ከዛም አልፎ ወደ መሀል ሀገር እየገፋ በተኬደ ቁጥር የሚገኙ ጥቅሞች ከፍ ያሉ ነገሮች ይሆናል። ግን አሁን የሚያሳስበው እሱ የሚያገኘው ሰሊጥ ወይ ደግሞ የሚሸጠው ወርቅ አይደለም። መንግስት ሆኜ እቀጥላለሁ አልቀጥልም፣ ኢትዮጵያ በዚህ ጉዳይን ተቋቁመው ወደ እኛ ከመጡ ባህር በሩን የሚጠይቁን ከሆነ ምንድን ነው የሚሆነው የሚለውን ነገር፣ የሻዕቢያ ብሔርተኝነት ወገቡ ሊሰበር ነው የሚል ነገር ነው የሚያሳስባቸው። የሚገርም ነገር እሱ ነው ትልቁ እንትናቸው፣ እነሱ ትልቁ ስጋታቸው። ለዛም ነው አሁን ለምንድን ነው በዚህ በሌላ ግንባር ጦርነቱን ለማካሄድ ያላሰቡት የሚለው ነገርም ካሰብክ ነገሮቹ የሆነ ነገር ይገባሃል። ምንድን ነው TPLF አካባቢ ጦሩ ጋም ብዙ ጥያቄ ነው ያለው። By the way TDF የሚባል ለምን እዋጋለሁ ተወኝ፣ ሰልችቶናል። እዚህ አይተሃል፣ ቤተክርስቲያን አካባቢ ወጣቶች ይህ ቢጫ መታወቂያ የያዙት ማለት ትግራይ ልጆች ጦርነት ሸሽቶ መጥቶ እዚህ የ TDF አባላቶች አግዙን ሲሉ በየቤተክርስቲያን አካባቢ ታያለ። ይሄ ምክንያቱ ምንድን ነው? የምንዋጋለት ዓላማ የለም፣ አይሆንም፣ አንዋጋም ነው። ስለዚህ ዓላማ መፍጠር ተፈለገና ወልቃይት የምትለው ዛሬም ስላለች አይምሮ ውስጥ፣ Western ትግራይ የምትባለው ነገር ስላለች አይምሮ ውስጥ ማለት ነው፣ ይኸውና እቺን ለማስመለስ ነው የሚለውን justification ለጦርነቱ justification ለመፍጠር ስላሰቡ ነው በዛ በኩል የሚያደርጉት እንጂ like ስርዓቱን ለማፍረስ ምናምን ስልጣን እንይዛለን ተብሎ እንደ ከዚህ በፊቱ አይ ቅዠት ቢሆን ኑሮ በሌላ መንገድ መሄዱ ይችሉ፣ በወሎ መንገድ መሄዱ ይችሉ ነበር ማለት ነው። ግን አሁን ለማነሳሳት የተበታተነው የትግራይ ኃይልን ወደ አንድ ሰብሰብ ለማድረግ ወልቃይት ላይ ማተኮርን ፈለጉ። አንድ እሱ ነው። ሁለተኛ እዛ ሱዳን ውስጥ ያለው ኃይል አለ፣ Army 70 የሚባሉ፣ እሱ ወደ ሀገር ቤት ውስጥ እንዲገባ ነው። ሶስተኛ አልቡርሃን፣ እሱም ትልቁን እጁን አሁን ኢትዮጵያ ውስጥ መክተት ይፈልጋል። ግብፅ በአልቡርሃን ጀርባ ላይ ኢትዮጵያ ውስጥ እጇን መክተት ትፈልጋለች። ህዳሴ ግድቡ ሊመረቅ ነው።
ብዙ ነገሮች እየሆኑ ነው ያሉት። ስለዚህ ይሄንን በሰላም ቁጭ ብለን enjoy እንዳናደርገው ማለት ነው ጠላቶች ተደራጅተዋል። አሁን የሚገርም ነገር ከኤርትራ እስከ ካይሮ ማለት ነው። ለዚህ ደግሞ ፈጻሚ ጥሩ ተብሎ ተመረጠው በዚህ ሰዓት አሁን TPLF ተመርጧል ማለት ነው። ለዛ ነው ፊሽካውን በዛ በኩል መንፋት የፈለጉት ማለት ነው።
በጣም ጥሩ። እንግዲህ እንዳልከው በዚያ አቅጣጫ አስቀድመው ለምን ጥቃት ለመፈጸም አቀዱ የሚለው በራሱ አጀንዳ ሊሆን የሚችል ጉዳይ ነው። በተለያዩ አቅጣጫዎች እንቅስቃሴ እያደረገ እንደሆነ ይታወቃል። የኤርትራ ጦርም በአሰብ፣ በቡሬ እንደዚሁም ደግሞ በባድመ አካባቢ አሁን ጽምዶ በሚል በተከፈተው ድንበር ላይም የተለያዩ እንቅስቃሴዎችን እያደረጉ እንዳሉ እንግዲህ ከስፍራው የሚወጡ ሪፖርቶች ያመላክታሉ። ወደ ቀጣዩ አጀንዳችን እናምራ። የፋኖና ኦላን ጉዳይ እናገኛለን። አፍሪካ ኢንተለጀንስ ከሰሞኑ አንድ ዘገባ አስነበበ። ዘገባው እጅግ መነጋገሪያ ነበር። የአፍሪካ ኢንተለጀንስ እንግዲህ የደህንነት መረጃዎችን፣ የጸጥታ መረጃዎችን በማውጣት የሚታወቅ እንግዲህ ድረገጽ ነው። አፍሪካ ኢንተለጀንስ በዘገባው የኦሮሞ ነጻነትን ሰራዊት ወይም መንግስት ኦነግ ሸኔ የሚለው ቡድን እና የፋኖ ኃይሎች እየተነጋገሩ ነው። ይፋዊ ያልሆነ ተኩስ አቁምም አድርገዋል። በአሜሪካ ውይይት አድርገዋል በደጋፊዎቻቸው ወይም በአባላቶቻቸው በኩል። እንደዚሁም ደግሞ በሁለቱ ክልል አዋሳኝ በሆኑ አካባቢዎች ላይም እንግዲህ ይነጋገራሉ የሁለቱ ታጣቂ ቡድን አመራሮች። በቅርቡም እንግዲህ የጋራ መግለጫ ይሰጣሉ የሚል ነገር ነበር ያነሳው። ይህን ተከትሎ እንግዲህ ቢቢሲ አፋን ኦሮሞ ጉዳዩን በተመለከተ እንግዲህ ጂሬኛን ጠይቆ ነበር። የኦሮሞ ነጻነት ሰራዊት ቃል አቀባይ ይመስሉኛል ካልተሳሳትኩኝ፣ እሳቸውን ጠይቆ ነበረ። አቶ ጂሬኛ ግን ሲመልሱ በፍጹም የሚል ነገር ነው የተናገሩት። እስካሁን እየተገናኘን አለም አልተነጋገርም ብሏል። ፋኖንም ለሁለት ከፍለዋል። መንግስት የሚደግፈው የሚያስታጥቀው ኦሮሚያ ክልል የሚንቀሳቀሰው ፋኖ እና እንደዚሁም ደግሞ በአማራ ክልል ለነጻነታቸው የሚታገሉ ፋኖች በሚል እንግዲህ የኦሮሞ ነጻነት ሰራዊት አመራሩ እንግዲህ ፋኖን ለሁለት ከፍሎታል። ከዚህ በተጨማሪም በመንግስት ይደገፋሉ ያሏቸው ኦሮሚያ ውስጥ የሚንቀሳቀሱ ፋኖች እንግዲህ የመንግስታዊ መዋቅሩን አፍርሰው የራሳቸውን መዋቅር እየዘረጉ እንደሆነ በሁለት ቀበሌዎች ላይ ጠቅሰዋል። የአፍሪካ ኢንተለጀንስን ዘገባ አይተዋል። የአቶ ጅሬኛንም ምላሽንም ሰምተሃልና እንዴት አየው? በእርግጥ ሁለቱ ኃይሎች የሚግባቡበት የጋራ ጉዳይ አላቸው የሚለው በራሱ ጥያቄ ነውና ከዛ እንነሳ።
ጥሩ፣ እንግዲህ መነሻ የሚሆነን አፍሪካ ኢንተለጀንስ ይህን ዘገባ ለምን በሱ ድረገጽ ላይ እንዲወጣ ተደረገ ነው ዋና ነጥቡ መሆን ያለበት። ለምንድን ነው ይህን ጥያቄ የማነሳለ? ብዙ የበዙ የፋኖ ታጋይ አባላቶች ነን የሚሉ ሚዲያዎች አሉ በውጭ ሀገር። በዛ ልክ የበዙ የኦሮሞ ነጻነት ሰራዊትን ትግል የሚደግፉ ሚዲያዎች አሉ። ከሁለቱም ደግሞ የ TPLF ደጋፊና TPLF ስርዓት እስካልተመለሰ ድረስ ተኝተን አናድርም የሚሉ ሚዲያዎችም አሉ። በአማርኛም እንትን የሚሉት ማለት ነው። ለምንድን ነው ከነዚህ ሁሉ ሚዲያዎች አፍሪካ ኢንተለጀንስ ለምን ተመረጠ ነው ዋናው ነገር። ወይስ አፍሪካ ኢንተለጀንስ በራሱ ያገኘውን መረጃ ነው ያቀረበው ወይስ የሆነ ወገን ለሱ መረጃ ሰጥቶ ነው የሚለውን ነገር ከሆነ እነዚህ ሰዎች address ማድረግ የሚፈልጉት ኢትዮጵያ ሕዝብና ደጋፊዎቻቸው ከሆነ ለምንድን ነው ከአፍሪካ ኢንተለጀንስ የተሻለ መረጃውን address ለማድረግ የፋኖ ደጋፊ ሚዲያዎች ወይ ደግሞ የኦላ ደጋፊ ሚዲያዎች የተሻሉ አይሆኑም ወይ የሚል ጥያቄ ነው የምናነሳው። እና ለምን አፍሪካ ኢንተለጀንስ ተመረጠ ነው ዋናው ነጥብ ማለት ነው። ሁለተኛ ነገር እንግዲህ ይሄ መረጃ ራሱ ለማን ተደራሽ እንዲሆን ነው የተፈለገው? እንታገልለታለን ለሚሉት ፋኖ እታገልለታለሁ ለሚለው የአማራ ህዝብ ነው ተደራሽ እንዲሆን የተፈለገው ወይ ሸኔ ይታገልለታሉ የሚለው ለኦሮሞ ህዝብ ነው ተደራሽ እንዲሆን የተፈለገ ወይስ መሀል ሀገር ላሉት ፖለቲከኛና ሀገር እየመሩ ላሉ አካል ነው ተደራሽ እንዲሆን የተፈለገው ወይስ ለፈረንጆቹ ተደራሽ እንዲሆን የተፈለገ የሚለውን ስታይ ከዚህ መረጃ ጀርባ ምናልባት የሆነ ሴራና ሻጥር እንዲያለ ነገሮችን ታሸታለህ ማለት ነው። ምናልባት አፍሪካ ኢንተለጀንስ ታማኒነት ያለ የድረገጽ ሚዲያ ነው። ይህ ሚዲያ በዚህ ደረጃ ላይ መረጃ እንዲወጣ የፈለጉ ሰዎች ፈረንጆች አካባቢ እነዚህ ሁለት ኃይሎችን አንድ ማድረግ አለባችሁ የሚል mandate ሰጣቸውና ይህን ስታረጉ ደግሞ እኛ እንዲህ እናረግላችኋለን የተባሉ ሰዎች cook አድርጎ ቢሆንስ ይህን መረጃ የሚል ነገርም ታነሳለህ።
ወይ ደግሞ እዛው ፋኖና ሸኔ አካባቢ ያሉት አመራሮችን ፈረንጆቹ እናንተ ሁለታችሁ አንድ ላይ ካልሆናችሁ ወይ ካልተባበራችሁ በእኛ በኩል ወይ በጥሩ አናያችሁም ወይ እገዛ አናረግም ወይ ደግሞ እውቅና አንሰጣችሁም ተብሎ ቢሆኑ ይህን ነገር አድርጎ ያቀረቡ ቢሆኑስ ለምንም ብሎ አፍሪካ Intelligence ላይ መቅረቡ ትልቁ ጥያቄ እዛ አካባቢ ይመጣል ማለት ነው። ሌላኛው ነጥብ ሰሞኑን ቨርጂኒያ ላይ አንድ የሆነ ስብሰባ ተካሂዶ ነበር። ምናልባት እዛ ቨርጂኒያ ላይ የስብሰባ ያካሄዱ ሰዎች ፋኖና ሸኔን እንወክላለን ብሎ በቃ አንድ ላይ አብረን ለመስራት ወስነናል በሚል ነገር ያው ሸኔ ማለት እኛ ነን ፋኖ ማለት እኛ ነን በማለት አስተላልፎ የሆነ ወይ ሌላ አነጋገር እና ብዙ ጊዜ አንዱ ይልቃል ነው ፋኖ ነኝ የሚል ሰባ ማለት ነው። እዛ መድረክ ላይ ያለው ይልቃል ነው እና ይልቃል በቃ ፋኖና ሸኔ አንድ ላይ ወስኛለሁ እኔ በፋኖ በኩል ብሎ ይሆን ወይ? ጀዋር እንኳን ብዙ ጊዜ ሸኔ ነኝ ስለ አይሰማም። እሱ ሸኔንም ሲቃወም ነው የምንሰማና የሆነ አንዱ ወገን ደግሞ እዛ አካባቢ ያለ በቃ እኔ ሸኔን ወክላለሁ አንድ ነን ምናምን የሚል ነገር ፈልጎ ይሆን ወይ? ይሄ አንዱ ነጥብ እዚህ ነው። ሁለተኛው ነገር ለምንድን ነው በሁለቱም በኩል አንድ የፋኖ ደጋፊ ሚዲያ ላይ ሰምቻለሁ። አንዱ አመራር ሲጠየቅ አይ አላቅም ይሄን ጉዳይ ምናምን ነገር የሚል ነገር ነው ያነሳው። በሸኔ በኩልም አናቅም ይሄን ነገር የሚለው የመካድ ነገሮችን ነው የምታነሳው። ለምንድን ነው ሊክዱ የፈለጉ? እውነት አያውቁትም ወይስ ደጋፊዎቻችን ላይ ችግር ይፈጥርብናል የሚል ነገር ነው ያመጡት?
አሁን ደጋፊ ወይ አባላቱም ላይ
አዎ ችግር ያመጣል የሚል ነገር ፈርቶ ነው ወይ? ከዚህ ጋር ተያይዞ የሆነ false narrative መፍጠር ፈልጓል ሁለቱ ወገኖች። ከቅርብ ጊዜ ወዲህ ምንድን ነው የሚሉት? በፋኖ በኩል የመንግስት ሸኔ የሚባል አለ። ምንድን ነው የመንግስት ሸኔ? መንግስት እኮ ሀገር እየመራ እኮ ነው እኮ። ጦር ወታደርን ጫካ ከተ ከዛ ንጹሐንን ጨፍጭፎ ህዝቡ አንተ ላይ እንዲያምጽ ነው ጦርን ጫካ የምትከትና የመንግስት ሸኔ የሚባል ህዝብን የሚያግተው አእምሮ ላለ ሰው ለመቀበል የሚከብድ ነገር ነው። ተመሳሳይ ጨዋታ ደግሞ ኦሮሞ ነጻነት ሰራዊት የሚባለው የመንግስት ፋኖ የሚል narrative ደግሞ አመጣ። የመንግስት ፋኖዎች የሚፈጽሙትን በደል የሚፈጽሙትን እንትን የሚል ነገርና እንደዚያ ጨዋታ ለምንድን ነው እቺ narrative እንድትፈጠር የፈለገችው ነገር የሚለውን ነገርም ማሰቡ ጠቃሚ ይሆናል። ይህ ውሸት ትርክት ነው። ለምሳሌ ኦሮሞ ነጻነት ፋኖ በኋላ አነሳለሁ ለምንድን ነው ወደ ትግል የገባ ተብሎ ሲጠየቁ በተደጋጋሚ ጊዜ መሰረታዊ ጥያቄ አለን፣ መዋቅራዊ ጥቃት ተፈጽሞብናል፣ የህገ መንግስቱ ችግር አለ፣ የፌዴራል አወቃቀሩ narrative ህገ መንግስቱ የተፈጠረበት narrative እና የሀገሪቷ ፖለቲካ የሄደበት narrative ይሄ መሰረታዊ ጥያቄዎቻችን ናቸው፣ የአማራ ግዛቶች ተወስዷል ይላል። ነገር ግን ቀጥተኛ ጊዜያዊ ወደ ጦርነት ለመግባት ግን የገፋፋው መሳሪያ ለማንሳት በየአካባቢ ያለው አማራ በኢመደበኛ በታጠቁ ኃይሎች እልቂት ተፈጽሞበታል ይልና የጉልሶን የቶሌና የመቻራ መንደራያን ጉዳይ ያነሳል። ይሄ ቦታ ላይ እነዚህ ነገሮችን ሁሉ የፈጸማቸው የተረፉ ሰዎች ተናግረዋል። ኦሮሞ ነጻነት ሰራዊት ነን የሚሉ ሰዎች እንደሆኑና ጫካ ውስጥ የሚንቀሳቀሱ ኃይሎች እንደሆነ ከዚህ ግድያ የተረፉ ሰዎች ተናግረዋል። ይህንን ለማጠፍ ሲፈለግ ጭፍጨፋ የሚፈጽመው መንግስታዊ ሸኔ ነው የሚል ነገር ይዞ መጡ። ይህን ጭፍጨፋ የፈጸመው ወይ ደግሞ የምንታገልለት ዓላማ እንድንፈጠር ላደረገን ሰው ጋር አብረን ለእንዴት ትተባበራላችሁ ተብሎ እንዳይከሰሱ ማለት ነው። በሸኔ በኩልም መጀመሪያ ጥያቄ የነበረው ኦሮሞ የታገለው አገር ባለቤት መሆን ነው እንጂ የራሱን ሀገር ሊመሰርት ነው እንጂ በኦፒዲኦ ሊመራ አይደለም የሚል፣ እንደዚሁም ደግሞ የአብይ መንግስት ነፍጠኛ መንግስት ነው የሚል ሀሳብ ነው ስነሳ የነበረው። እንደው አንዳንዴ ደግሞ ተራማጅ መስሎ የሚያነሱት አዲስ አበባ ሙሉ ለሙሉ በኦሮሚያ ስር መመለስ መቆጣጠር መቻል አለበት የሚል ጥያቄ ነው የሚያነሱት። በፋኖ በኩል ከአዲስ አበባ ተገፋው ነው የሚለው። እንዴት ነው ሁለቱ ተቃራኒና ተጻራሪ ሀሳብ ያላቸው ኃይሎች አብሮ መጥቶ በአንድ ጥላ ስር ተሰልፎ ማለት ነው እንደተባለው በቅርብ ቀን ድንበር ላይ ተገናኝቶ ተፈራረማሉ ሁሉ ተብለዋል። ይሄ የሚያገናኛቸው ነጥብ የቱ ጋ ነው ጥያቄው። ሁለቱ በጣም የተራራቁ ኃይሎች ናቸው። ሁለቱ ኃይሎች አንድ መሆን የሚችሉበት grounds አለ ወይ? ይሄ fact ኡ ነው። ቅድም የነገርኩ ነገር ሁለቱ የተመሰረቱበትና ጥያቄዎቻቸው የትና የት እንደቆመ ለአንዳቸው መፈጠር አንዳቸው መኖር ምክንያት ሆነዋል ማለት ነው።
ይሄን እናጥፋለን ብሎ አሁን በመሀል የውሸት ትርክት ተፈጠሯትና አይ እንዲህ የሚያደርገው እኮ መንግስት ፋኖ ነው፣ እንዲህ የሚያደርገው የመንግስት ሸኔ ነው የሚባለው ነገር ይሄንን የተራራቀውን ጥያቄያቸው መሀል ላይ ሊያቀራርብ ይችላል ወይ? አንድ ሶስት ነገሮችን ላንሳልህ አብረው ሊሰሩ የሚችሉበት መንገድ። ሁለቱም ጥያቄዎቻቸውን ትቶ ቅድም ያስቀመጥኩልህን ጥያቄ ተዘረዘረ አለን የሚሏቸውን ጥያቄዎችን ትቶ በአንድ የጋራ እስር አሽከር ሆኖ መግባት የሚችሉ ከሆነ ብቻ ነው። የጋራ አለቃ ኑሯቸው
ጥያቄዎቻቸውን ወደ ጎን ስትል ሁለቱም አሁን ለምሳሌ ኦላ አዲስ አበባ በኦሮሚያ ስር ትሁን ይላል የሚል ጉዳዮችን ነው እያነሳን፣ በፋኖ በኩል ደግሞ እንደውም አይደለም የሚል ሌላ አይነት የራሳቸውን የሚያቀርቡት መከራከሪያ አለ። ያን ነገር ምናልባት ወደፊት ሰላም ሲሆን ሁለቱ ኃይሎች ሊነጋገሩበት የሚችል ነው። አብሮ ከመስራት እንዴት ሊያግዳቸው ይችላል?
እንዲህ ነው አብረህ የምትነጋገረው።
እንደ አሁን አዲስ አበባ በኦሮሚያ ስር ትሁን የሚለው የኦላ ዋና ግብ ነው ወይ?
ምን አንዴ መነጋገርማ ቢችሉ መጀመሪያ መሳሪያ ምን አስበዝዛቸው? ገለልተኛ አካል ባለበት መንግስት አለ። ቆይ አይደለም ሁለት አሁን
የአማራ ተወላጆች አዲስ አበባ እንዲገቡ ከተከለከሉት በመንግስት የጸጥታ ኃይሎች እንጂ እኮ በኦላ ታጣቂዎች አይደለም።
ይኸውልህ እሱ በጣም very minor ነገር ነው።
Minor ነገር አይደለም።
አይደለም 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 እየገባ አይደል እንዴ?
ማማን ሸኖ አካባቢ እኮ በተደጋጋሚ በማን ነበር በመንግስት የኢሰመኮን ሪፖርት ማይል አሁን አይደለም የምልህ፣ ያኔ በወቅቱ ይነሱ የነበረው የዛሬ 2 እና 3 ዓመት።
ቆይ ቆይ አሁን እየገባ አይደል እንዴ? ቆይ በትልቁ እኛ እንግዲህ የሰማነው በወቅቱ ማለት ነው አማራ የህልውና አደጋ ተጋርጦበታል። ህልውና የመጥፋት ነው። የመጥፋት attempt ደግሞ በፊት ለፊት መጨፍጨፍ ነው። ይሄን ደግሞ በፊት ለፊት የጨፈጨፈበት ቅድም አንስቼልሃለሁ። እኔ መሰረታዊ ዝም ብሎ ትርፍ ትርፍ ነገሮችን እኮ ማንሳት እንችላለን እኮ የቅንጦት አይደለም አይደለም።
እሱንም እኮ ቢሆን እኮ ኦላ እኮ ይጣራ ብሏል እኮ።
ይኸውልህ
ከ5 ዓመት ሙሉ እኮ ይጣራ ሲል፣ በገለልተኛ አካል ይጣራ ሲል እምቢ ሲል የነበረው እኮ የመንግስት አካል ነው።
እኮ የተረፉ ሰዎች እኮ እናገራሉ እኮ፣ ዛሬም አሉ እኮ፣ ቤተሰቦቻቸው አልቆባቸው የተረፉ ሰዎች እኮ አሉ እኮ። መንግስትስ ቢሆን ቆይ አንተ አሁን ለምሳሌ ቆይ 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 ምንድን ነው ገለልተኛ ቃል እኮ ራስህ ኦሮሞ ነጻነት ሰራዊት ነኝ የሚል የኦሮሞ ነጻነት ሰራዊት አርማ የያዘ እና ሹሩባውን ሰራ እኮ ነው እኮ መጥቶ በየቤት ውስጥ እኮ አውጥቶ እኮ ጨፈጨፈ እኮ።
እንደዛ እኔ መንግስት ነው እያልኩ አይደለም፣ ግን በገለልተኛ አካል ይጣራ እየተባለ ለምንድን ነው የማይጣራው ነው?
ይሄ ለምን ይካዳል? ይሄ ለምን ይካዳል? እሱ ብቻ አይደለም፣ መፈናቀል አንዱ ሌላ ጥያቄ ነው። እኔ ህልውና አደጋ ብዬ ከምወስዳቸው ነገሮች ውስጥ ማለት ነው። አሁን ከተማ ግባ አትግባ ብትባል እኔ እንደ ህልውና አደጋ አልወስደውም ይሄን ነገር ማለት ነው። ነገር ግን የመጥፋት አደጋ ብዬ የማስበው ዘር ማጥፋት ethnic cleansing ነው። ይሄንን በትክክል ሲፈጽም የነበረው ይሄ ታጣቂ ነው። እዚህ ሸዋ ውስጥ እንዳለ እዚህ ደቡብ ሸዋ፣ ምስራቅ ሸዋ፣ ምንድነው ምዕራብ ሸዋ ውስጥ የተፈናቀሉና ዛሬ አሁን ደብረ ብርሃን ቁጭ ያሉ ሰዎች ማለት ነው በዚህ ታጣቂ የተፈናቀሉት። መንግስት እነዚህን ሰዎችን አፈናቅሎ እኔ ላይ አምፁ ብሎ ያደርጋል እንዴ? ስታስቡ እንደ መንግስት አድርገህ መንግስት ስልጣን እኮ ከያዝክ በኋላ በተቻለ መጠን ሁሉም ሰላም ሆኖልህ አንተ በምትፈልገው መንገድ መምራት ነው የምትፈልገው። በምን ሂሳብ ነው መንግስት በራሱ ላይ እንዲታመጽበት ይሄን ነገር የሚያደርገው ነገር ማለት ነው? ይሄንን ነው አሁን ሁለቱ አብሮ ሊሆኑ የሚችሉበት የሚለው ይሄንን ጥያቄ እንግዲህ ይተዋሉ ማለት ነው። አማራ ህልውና አደጋ ተጋርጦበታል፣ ሊጠፋ ነው፣ በሸኔ ታጣቂ ተጨፍጭፈዋል ምናምን ብሎ በቃ እንደፈለክ አድርግ ብሎ ሸኔ ችግር የለም እኔም መንግስት እስከሚሆን እኔም አካባቢን ላስተዳድር አንተም እንድታስተዳድር የፈለግከውን ፈጽም ብሎ፣ ወይ ደግሞ ሸኔ አዲስ አበባ መውሰድ አለብን ኦሮሚያን አገር ማድረግ አለብን ብሎን ጥያቄውን ይተውና ዝም ብለን በቃ ስልጣን እንውሰድና ግብር እንብላ የሚል ነገር ከተስማሙና ሁለቱን ደግሞ ለሁለቱ አለቃ ከላይ ካለ ሁለቱን ሊኮረኩም የሚችል አለቃ ካለ ማለት ነው በዛ ሂደት ሁለቱ አንድ ሆኖ መቀጠል ይችላሉ። ሁለተኛው ግን ሀገርን በትኖ የአካባቢዎች መሪ መሆን የሚችሉ ከሆነ ምን ማለት ነው? ምንም እኮ ሌላ አማርኛ እኮ የለውም እኮ። ፋኖ አሁን አማራ የሚባሉ አካባቢ ይይዛል፣ ሸኔ እንግዲህ ኦሮሚያ አካባቢን ይይዛል። ከዛ እርስ በርስ መዋጋት እስኪጀምሩ ድረስ አዲስ አበባ ላይ እርስ በርስ መዋጋት እስኪጀምሩ ድረስ፣ ወሎ የኔ ነው ብሎ እርስ በርስ ከመዋጋት እስከሚጀምሩ የአካባቢዎች አመራር ለመሆን አብሮ ሊሰሩ ይችላሉ። በሶስተኛ ደረጃ ከፍተኛ እልቂትን ለመፈጸም። ከፍተኛ እልቂት ማለት ምን ማለት መሰለህ? እንግዲህ እነዚህ ሁለቱ አካሎች ቅድም ለመመሰረታቸው ለመቋቋማቸው አንዳቸው በአንዳቸው ምክንያት መሆኑን ሰምተናል። እነዚህ ሁለቱ ሀገራት ኃይሎች መሪ ሆኖ ቢቀመጡ ባገኙበት አካባቢ ይሄ እኮ ምልክቶችን አይተናል እኮ፣ በሁለቱም አካባቢ ምልክቶችን አይተናል። አንዱ ከተማ ላይ አንዱ መጥቶ ሲያጠቃ፣ ሌላ ደግሞ ብዙ ሆነበት ቦታ ላይ አጥቅቷል። በእነዚህ ኃይሎች ማለት ነው።
እሱን ነገር እልቂቱን ሰፋ ባለ ሁኔታ ለመፈጸም አብረው ካሰቡ አብረው ሊቀጥሉ ይችላሉ ማለት ነው። ይህ በእንዲህ እንዳለ ሰሞኑን አንድ ጥምረት ተመሰርተዋል የሚባል ነገር ሰምተናል። እንግዲህ ምናልባት ይህ ጥምረት በሸኔና ፋኖ ጥምረት በመንግስት በኩልስ እንዴት ይታያል የሚል ነገርም ማየቱ ጥሩ ይመስለኛል። I think በነ አቶ ጀዋር በነ ይልቃል ቅድም ያነሳው ላይ አለ። አንድ ደግሞ አባይ ትግራይ ነው የሚባለው፣ አገር ትግራይ ነው መሰረተው የሚለው ሰውዬ፣ ምናልባት በጣም ሁሉም ሀሳባቸው እንዴት አድርገን በሰላም አገሪቷን እንለያያታለን ወይ ደግሞ አገሪቷን የራሳችን ይዘን እንዴት እንወጣለን። በመሀል ደግሞ አሉ አንዳንዶቹ ሚናቸው እንደሆነ የማይታወቁ ማለት ነው። ራሳቸውን ሲጠሩ የአንድነት ኃይል ብሎ ጠራሉ። በተግባር ደግሞ የዚህን የአባይ ትግራይን አስፈጻሚ አሽከር የሆኑ እንደነ ልደቱ አያሌው አይነት ሰዎች ማለት ነው እዚህ ሂደት ውስጥ ያሉበት ሁኔታዎች ናቸው ያሉት። ስለዚህ ይሄ ሂደት መንግስት እንዴት ነው የሚያየው? የፋኖና የሸኔን ጥምረት፣ እነዚህን ሰዎችን አንድ ላይ ተሰባስበው እንቅስቃሴ ማድረጋቸውን እንዴት ነው የሚያየው? ለዚህስ ምን አይነት መልስ ነው መስጠት አለበት የሚለው ነገርም በጣም ወሳኝ የሚሆን ነገር ይመስለኛል። አንድ በደንብ መታየት ያለበት እነዚህ ሰዎች የብሔር ኃይሎች ናቸው። ከብሔርም አልፎ ነፃ ሀገር ካልመሰረትን ምን out of ሜት ሲሉ የነበሩ ሰዎች ናቸው። ምን ኦሮሚያ out of ኢትዮጵያ ምናምን የሚል አቋም ሲይዙ የነበሩ ሰዎች ናቸው። ቅድም እንዳልኩ አንዱ አባይ ትግራይ እንመሰርታለን የሚሉ ኃይሎች ናቸው። ስለዚህ በጣም ስታያቸው አገርን አንድ ሆኖ የመምራት ሳይሆን አገርን ለመበታተንና ለመለያየት እንትናቸው record ያላቸው ሰዎች ናቸው። እነዚህ በዚህ ደረጃ ተደራጅቶ አንድ ሆኖ እየመጡ መሆኑ በቀላሉ መንገድ ምንድን ነው ያለው? ጥሩ ሀገርን ማፍረሻ መዶሻ የያዙ የብሔር ኃይሎች ተደራጅቶ እየመጡ ነው ያሉት። እነዚህን መንግስት እንዴት ነው ማየት ያለበት? ቁሞ አገርን ሲያፈርሱ ማየት ነው ያለበት ወይስ እነሱ በተደራጁበት መንገድ በብሔር መስመር ይዞ ለብሔር ኃይሎች ስስ ልብ ይዞ እነዚህን መመከት ይችላል ወይስ ምንድን ነው የሚሆነው የሚለው ነገር መሰረታዊ ነገር ይመስለኛል። አንድ ሁለት ነጥቦችን እዚህ ላይ ላንሳለን። ሀገር ለመበተን እንግዲህ የተዘጋጁት ብሔር ኃይሎች እነዚህን ለመመከት በብሔር አስተሳሰብ ሆኖ ይቻላል ወይ? ለምንድን መሰለኝ ጥያቄ ማነሳለ፣ አብዛኛው የመንግስት አመራሮች ውስጥ ያሉት አእምሯቸው እንትን የሆነበት በዚህ በብሔር አስተሳሰብ ነው። ለዛውም ለብሔርተኛ ለሆኑ አሁን ለሚንቀሳቀሱ ለአንዳንዶቹ ስስ ልብ ያላቸው ሰዎች አሉ። በእነሱ ሀሳብ የሚሸነፉ፣ የእነሱ ሀሳብ የሚጣፍጣቸው ሰዎች አሉ። እነዚህን ይዜ እነዛን አገር አፍራሾችን መመከት ትችላለህ ወይስ መንግስት ደግሞ the reverse አይነት ሌላ ትርክትን ነው ይዞ መውጣት ያለበት? ሌላ ትርክትን ይዞ መውጣት ካለበትስ አሁን የያዛቸውን የረዥም ዓመት የብሔር እሳቤን አይምሮ ውስጥ የታጨቀላቸውን ካድሬ ይዜስ ይህንን መቀልበስ ትችላለህ ወይ? አዲሱን ትምህርት በውስጡ indoctrine ማድረግ ትችላለህ ወይ? ለአዲሱ ትምህርት ሟች የሆነ ካድሬ መፍጠር ትችላለህ ወይ የሚለው ነገር በደንብ መታየት ያለበት ነገር ይመስለኛል ማለት ነው። በሌላ አነጋገር ምንድን ነው፣ ጠላት ወይ ደግሞ ኢትዮጵያ መበተን የፈለጉ ኃይሎች የብሔርተኛ ስብስብ፣ ለዛም አገር በታኝ ብሔርተኛ ስብስቦች እየመጡ ነው ያሉት። መንግስት በአንድነት ኃይል መንፈስ ነው ቆሞ እነዚህ መመከት ያለበት ወይስ ይሄ moderate ብሔርተኛ ነኝ በሚል ሁኔታ እነዚህ መመከት ይችላል ወይ የሚል ነገር ነው። እዚህ ጋር በደንብ መንግስት ራሱን መፈተሽ ያለበት ሰዓት ይመስለኛል። እነሱ ፈርጆታል። ይህ መንግስት የአንድነት ኃይል ነው፣ ይሄ መንግስት አላስፈላጊ የዜጎችን የብሔሮችን ፍላጎት የረገጠ ነው ብሎ፣ የዜጎችን ፍላጎት ከፍ ያደረገ ነው ብሎ ነው እነሱ አይ ነገር ብሎ ፈርጆታል። መንግስት በተጨባጭ እንዴት ነው ይህን ነገር መመከት የሚችለው የሚለውን ነገር ለመንግስት እንተውለት። የሰሞኑ ጥምረት ከተሳካ ምን አይነት ነገር በኢትዮጵያ ውስጥ ሊፈጠር ይችላል ነው? አሁን እንግዲህ የነ ልደቱ ጥምረት፣ የነ ጀዋር ጥምረት፣ የነ ማነው የነፃ አገር አባት ትግራይ ሀገርን መሰረታለን ያለው ሰውዬ ጥምረት ብሳካ ኢትዮጵያ ምን አይነት መልክ ሊኖራት ይችላል የሚለው ነገር ኢትዮጵያኖች ማወቅ መቻል አለብን፣ መረዳት መቻል አለብን ከወዲሁ ምን ይዞልን እንደመጡ እንደሆነ። የመጀመሪያው ኢትዮጵያ የሚለው መጠሪያና size ም አሁን ካለው ሊቀየር ይችላል ማለት ነው። ምንድነው በሌላ አነጋገር የተወሰነ ኃይሎች የራሳቸውን ሀገር ሊመሰርቱ ይችላሉ ማለት ነው። ስለዚህ ኢትዮጵያ የሚለውን መጠሪያም ላይጠቀሙ ይችላሉ ማለት ነው። ኢትዮጵያ የሚለው መጠሪያ የሆነች ቦታ ላይ ብቻ ወይ ደግሞ ሳይዟ በጣም አንሶ ልትቀር ትችላለች ማለት ነው። ስለዚህ ከወዲሁ ማወቅ አለብን እነ ልደቱ ምን ይዞልን እንደመጡ ያሉት ማለት ነው። ሁቱና ቱትሲን ሊያስንቅ የሚችል ጭፍጨፋ ሊፈጸም ይችላል። እነዚህ ኃይሎች ወደ በለስ ቀንቷቸው የሚመጡ ከሆነ ውህድ ማንነት ያላቸው ህዝቦች ዕጣ ፋንታ ፍጹም አደጋ ከምድረ ገጽ መጥፋት። ለምን ሁሉም ብሔርተኛ የሚጠላ ውህድ ማንነት ያለውን ሰው ነው። በአንተ በዚህ በኩልም ያለው ዲቃላ ነው ይልሃል፣ በዚህ በኩልም ያለው ዲቃላ ነው ይልሃል። ስለዚህ ያኔ የምድር ሲኦል ነው የሚሆንባቸው ማለት ነው። ውህድ ማንነት ያላቸው ሀገራችን ሰዎች ላይ ከተሳካልን ግን እነዚህ ሰዎች አንድ ነገር ሊያመጡልን የሚችለው እንደ እርግጠኛ ድንገት ከቀናቸው ማለት ነው ዓለም ላይ ያለውን የአምባገነናዊ ስርዓትን ሊያስንቅ የሚችል በአንድ አምባገነን ኃይል ስር አገሪቷ ልትተዳደር፣ ይሄ እንደ ትልቅ ስኬት ነው የሚታሰበው ከነዚህ ሰዎች ውስጥ ገብቶሃል። ቅድም ያልኳቸው እንዳለ ይሁኑና በጣም ከተሳካላቸው ግን አንድ ጨፍጫፊ የሆነ አምባገነናዊ ስርዓትን ፈጽሞ በዛ ስር ኢትዮጵያኖች የሚገዙበት ሁኔታ ሊፈጠር ይችላል ማለት ነው። ሌላውና እንግዲህ መጠቀስ ስላለበት ልጥቀስ። እነዚህ ኃይሎች አሸናፊ ሆኖ ከመጡ እንደ ህዝብ ከፍተኛ በቀል የሚፈጸምበት ህዝብ ይኖራል ኢትዮጵያ ውስጥ። ሃይማኖትም ተለይቶ ከፍተኛ በቀል የሚፈጸምበት ሃይማኖትም ይኖራል። ይሄን ነው ይዞ የሚመጣው ልደቱ አብዮት ማለት ነው።
እስቲ እንግዲህ የራስ ሀሳብ ነው። እንግዲህ የተለያዩ አይነት ጉዳዮች እየተነሱ ነው። ከዚህ ጥምረት ጋር ተያይዞ እንግዲህ በሁመራ አካባቢ ያለውን ጉዳይ ተመልክተናል። የፋኖና ኦሮሞ ነጻነት ሰራዊት ንግግር መጀመራቸውን በተመለከተ የኦሮሞ ነጻነት ሰራዊት አመራሮችም የሰጡትን ምላሽ የተመለከቱ ጉዳዮችን አንስተናል። እንግዲህ የዛሬውን ኢንሳይት እዚህ ላይ እንቋጫለን። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የኢንሳይት ዝግጅታችን ይህን ነበር። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። መልካም ቆይታ።